ሰላም ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱ ዜና ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን፣ ሕፃን በማገት 2 ሚሊዮን ብር የጠየቁ ተጠርጣሪዎች በቁጥጥር ስር ዋሉ። ኬፕ ቨርዴ ባጋጠማት ከባድ የጎርፍ አደጋ የአስቸኳይ ጊዜ አወጀች። ትራምፕ ፑቲን የዩክሬንን ጦርነት ለማስቆም ፈቃደኛ ካልሆነ ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። የቻይና ጦር የአሜሪካን የጦር መርከብ ከደቡብ ቻይና ባህር አስወጣ። እንዲሁም ፓሪስ ሴን ጀርመን የአውሮፓ ሱፐር ካፕ አሸናፊ ሆኗል። እኒህንና ሌሎች ዜናዎችን አካተንበታል። እንደተለመደው like፣ share፣ subscribe በማድረግ ለወዳጅ ዘመዶ መረጃዎቹን ያጋሩ። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ወንጀሉ የተፈጸመው ሐምሌ 30 2017 በግምቱ ከምሽቱ 1 ሰዓት ከ40 ሰዓት ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ መሆኑን ፖሊስ አስታውቋል። ተጠርጣሪዎቹ ሩፋኤል ብርሃን የተባለውን የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ደውለው ሕፃኑን እንዳገቱት በመግለጽና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻዲቅ የተባሉት የህፃኑ ወላጅ አባትም ስለ ሁኔታው በአቅራቢያው ለሚገኘው ፖሊስ በወቅቱ አሳውቀዋል። የህፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉ ተቀናጅተው በተደረገ ከፍተኛ ጥረት ከአንሳኝ ተክላይ የተባለውንና ከህፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር ማዋል መቻሉን ፖሊስ አስታውቋል። የወንጀሉ አቀነባባሪ ተብሎ ተጠርጥረው በተያዘው በካሳይ ተክላይ ላይ በተከናወነ ምርመራ የማስፋት ስራ በህፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉን የተባበሩት ፊልሞን ገብረ ማርያም፣ ተክሊፍ ህሉፍ፣ ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎችም በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል ውስጥ አልጋ ክፍል በመከራየትና ህፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው ተብሏል። በአጠቃላይ በወንጀሉ የተጠረጠሩ አራት ግለሰቦችም በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝ ከፖሊስ የተገኘው መረጃ ያመላክታል። በኬፕ ቨርዴ በሳኦ ቪሴንቴና በሳንቶ አንታኦ ደሴቶች ላይ ባጋጠመ ከባድ የጎርፍ አደጋ በደሴቶቹ የአስቸኳይ ጊዜ አዋጅ ታውጇል። በአደጋው እስካሁን የ9 ሰዎች ሕይወት ማለፉንና ከ1500 በላይ ነዋሪዎችም ከመኖሪያቸው መፈናቀላቸውን ቢቢሲ ዘግቧል። የነፍስ አድን ሰራተኞቹ የደረሱበትን ያልታወቁ ሰዎችን በማፈላለግ ላይ በመሆናቸው የሟቾች ቁጥር ከዚህ ሊያሻቅብ እንደሚችልም ተሰግቷል። ጎርፉ በመንገዶች፣ ቤቶች፣ ተሽከርካሪዎችና የተለያዩ መሰረተ ልማቶች ላይም ከባድ ጉዳት አስከትሏል። በደሴቶቹ በቅድሚያ የተከሰተው ኤሪን የተሰኘ አውሎ ንፋስ ከባድ ዝናብ እንዲከተል ምክንያት መሆኑን ተገልጿል። በ5 ሰዓት ውስጥ 193 ሚሜ ዝናብ የጣለ ሲሆን ይህም ከሳኦ ቪሴንቴ ዓመታዊ የዝናብ መጠን በእጅጉ የላቀ መሆኑን የተገለጸው። የሀገሪቱ ምክትል ጠቅላይ ሚኒስትር ኢላቮ ኮሪያ ጎርፉን ያልተጠበቀ አደጋ ሲሉ ገልጸውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለውን ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ትራምፕ ይህንን ያሉት ረቡዕ ዕለት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪን ጨምሮ ከአውሮፓ መሪዎች ጋር በስልክ ከተወያዩ በኋላ ነው። የአውሮፓ መሪዎቹ ረቡዕ ዕለት ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ ተስፋ እንደሚያደርጉ ተናግረዋል። ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን በነገው ዕለት በአላስካ ተገናኝተው የዩክሬን ጦርነት የሚያበቃበትን ሁኔታ ላይ ይነጋገራሉ ተብሎም ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደርስ መሆኑን ለአውሮፓውያኑ መሪዎች መናገራቸው ተዘግቧል። በተጨማሪም ማንኛውም የግዛት ጉዳዮች ቮሎዲሚር ዜሌንስኪ በተሳተፉበት መወሰንና የደህንነት ዋስትናዎችን የስምምነቱ አካል መሆን እንዳለባቸው መስማማታቸውን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ተናግረዋል። ማክሮን ከትራምፕ ጋር በነበራቸው ውይይትም ሀሳባቸውን እንዲያብራሩና አውሮፓውያኑን የምንጠብቀውን እንድንገልጽ እድል ሰጥቶናል ብለዋል። ትራምፕና ምክትል ፕሬዚዳንታቸው ጄዲ ቫንስም የዩኬ፣ የፈረንሳይ፣ ጀርመን፣ የኢጣሊያ፣ የፊንላንድና የፖላንድ መሪዎች እንዲሁም የአውሮፓ ህብረት ኃላፊ ኡርሱላ ፎንደር ሌየንና የኔቶ አዛዥ ማርክ ሩትን አነጋግረዋል። አውሮፓውያኑ በአላስካ በተዘጋጀው የሁለቱ መሪዎች ጉባኤዎች ላይ እንዲሳተፉ ያልተጋበዙ ሲሆን ረቡዕ ዕለት በነበራቸው የስልክ ውይይት የዩክሬን ጥቅምና የሀገሪቱን ደህንነት የትራምፕ ግንባር ቀደም አጀንዳ ለማድረግ ያደረጉት የመጨረሻ ሙከራም ነበር። የመሪዎቹ ጥረት በመጠኑም ይሆን የሚሰራ ይመስላል። ረቡዕ ምሽት ትራምፕ ስብሰባውን 10 በመስጠት የገለጹ ሲሆን ሩሲያ በዩክሬን የምታደርገውን ጦርነት እስካላቆመች ድረስ በጣም ከባድ መዘዝ እንደሚጠብቃት ተናግረዋል። በተጨማሪም የአርቡ ስብሰባ ጥሩ የሚሆን ከሆነ ፑቲንና ዜሌንስኪ የሚሳተፉበት ፈጣን ቀጣይ ስብሰባ ለማዘጋጀት እንደሚሞክሩም ተናግረዋል። የአውሮፓ መሪዎች በመግለጫቸውም ኪየቭ በማንኛውም የመጨረሻ ውሳኔ ውስጥ መሳተፍ እንደሚኖርባት አሳስበዋል። ፑቲን የተኩስ አቁም ለማድረግ በምትኩ የዩክሬን ግዛት ለመውሰድ ትራምፕን ያሳምኗቸዋል የሚል ፍርሃት አሁንም በአውሮፓ መሪዎች ዘንድ ገዝፎ ይታያል። የፖላንዱ ዶናልድ ተስክ አውሮፓ ዶናልድ ትራምፕን ማንንም ሩሲያን ማመን እንደማይችል ማሳመኗ አስፈላጊ ነው ብለዋል። የጀርመኑ ቻንስለር ፍሬድሪክ ሜርዝ ግን መሪዎቹ ቀጣይ ስብሰባዎችን ሲያደርጉ ዩክሬን በስብሰባው ላይ መገኘት እንዳለባት ግልጽ አድርጓል ብለዋል። ሩሲያ በዚህ የማትስማማ ከሆነ ዩናይትድ ስቴትስና እኛ አውሮፓውያንን ግፊታችንን መጨመር አለብን ብለዋል ሜርዝ። ባለፈው ሳምንት የአሜሪካና የሩሲያ መሪዎች በአላስካ ተገናኝተው በዩክሬን ጦርነት ዙሪያ እንደሚነጋገሩ ይፋ ከሆነ ጊዜ ጀምሮ ትራምፕ በኪየቭና ሞስኮ መካከል የሚኖረው የመሬት ልውውጥ በተመለከተ በተደጋጋሚ ተነጋግረዋል። በዚህም የተነሳ በዩክሬንና በአጋሮቿ ዘንድ ትራምፕ የፑቲንን የረጅም ጊዜ ፍላጎት የሆነውን የዩክሬንን ግዛት መውሰድ ይደግፍ ይሆናል የሚል ስጋትም ተፈጥሯል። ረቡዕ ማለዳ የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ አሌክሲ ፋዴቭ የሩሲያ አቋም ፑቲን በሰኔ 2024 ካስቀመጡት እንዳልተቀየረ በድጋሚ ተናግሯል። በወቅቱ ፑቲን የተኩስ አቁም ስምምነቱ የሚደረሰው የዩክሬን መንግስት በከፊል በሩሲያ ከተያዙ አራት ክልሎች ማለትም ዶኔትስክ፣ ሉሃንስክ፣ ኬርሰን እና ዛፖሪዢያ ለቆ በሚወጣ ደቂቃ ነው ብለው ነበር። በተጨማሪም ዩክሬን የኔቶ አባል ለመሆን የምታደርገውን ጥረት እርግፍ አድርጋ በይፋ መተው አለባትም ብለዋል። እነዚህ በሩሲያ መንግስት የተቀመጡ መደራደሪያዎች ኪየቭም ሆነ የአውሮፓ አጋሮቿ አይቀበሉትም። ዜሌንስኪ ሩሲያ እንድትቆይ በሚፈቀድላት የትኛውም ክልል በመጠቀም ወደፊት ወረራዎቹን ታሰፋለች ብለው እንደሚያምኑም ይነገራል። የቻይና ጦር በደቡብ ቻይና ባህር አወዛጋቢ በሆነው የሃዋይን ደሴት አቅራቢያ በቻይናና የባህር ክልል ውስጥ ያለ ፍቃድ ገብቶ የነበረ የአሜሪካ ጦር መርከብ ማባረሩን አስታውቋል። የሕዝብ ነጻነት ጦር የደቡብ ቲያትር ኮማንድ ቃል አቀባይ ከፍተኛ ካፒቴን ሄቲየን ቸንግ የዩኤስኤ ጦር መርከብ የቻይናን ሉዓላዊነትና ደህንነት በእጅጉ እንደጣሰ ገልጸዋል። እንደ እርሳቸው ገለጻ የቻይና የባህር ኃይልና አየር ኃይል መርከቡን ለመከታተል፣ ለማስጠንቀቅና ለማስወጣት በሕግና ደንብ መሰረት እርምጃ ወስደዋል። ዩናይትድ ስቴትስ ሰባተኛው ፍሊት በበኩሉ ቻይና የሰጠችው መግለጫ ሐሰት ነው ብሎ ውድቅ አድርጎታል። የአሜሪካ የባህር ኃይል እንደገለጸው መርከቡ በዓለም አቀፍ ሕግ መሰረት የአሰሳ መብቱንና ነፃነቱን እያረጋገጠ ነበርም ብለዋል። በደቡብ ቻይና ባህር ላይ በቻይናና በሌሎች ሀገራት መካከል ያለውን ግጭት ለረጅም ጊዜ የዘለቀ ሲሆን በተደጋጋሚም በሁለቱ ሀያላን ሀገራት መካከል ከፍተኛ ውጥረት ይፈጠራል ተብሏል። ይህ የቅርብ ጊዜ ክስተት የተከሰተው ደግሞ የቻይና የባህር ጠባቂዎች መርከቦች ከፊሊፒንስ መርከቦች ጋር ግጭት ውስጥ ከገቡ በኋላ ሲሆን ይህም በክልሉ ያለውን አለመረጋጋት የበለጠ አባብሶታል ተብሏል። በአፋር ክልል ከ2.6 ሚሊዮን እስከ 2.8 ሚሊዮን ዕድሜ ያለው አዲስ የአውስትራሎፒቲከስ ቅሪተ አካል ማግኘቱን የአሪዞና ስቴት ዩኒቨርሲቲ ተመራማሪዎች ቡድን አስታወቀ። የኢትዮጵያ ቅርስ ባለስልጣንና የአሪዞና ስቴት ዩኒቨርሲቲ ሳይንቲስቶችና ተመራማሪዎች ቡድን ግኝቱን አስመልክቶ ለመገናኛ ብዙሃን ጋዜጣ መግለጫ ሰጥቷል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው የምርምር ቡድኑ በአፋር ሌዲ ገራሩ በተባለ ቦታ በርካታ ጉዞዎችና ቁፋሮችን ያገኟቸውን ውጤቶች ይፋ ማድረጉን ገልጸዋል። እነዚህ አዲስ የአውስትራሎፒቲከስ ዝርያ ግኝቶች ለኢትዮጵያና ለዓለም የሳይንስ ማህበረሰብ ትልቅ ጠቀሜታ አላቸው ብሏል። የኢትዮጵያ መንግስት ቅርስን ጨምሮ ለአርኪኦሎጂ ምርምር ትኩረት መስጠቱን ጠቅሰው ከምርምር ተቋማት ጋር ትብብሩን አጠናክረው እንደሚቀጥሉ ተናግረዋል። ረዳት ፕሮፌሰር አበባው ለዓመታት ኢትዮጵያ ውስጥ ለሰሩና የኢትዮጵያን የሰው ዘር መገኛነት በምርምራቸው ለዓለም ላሳዩ ተመራማሪዎችም ምስጋና አቅርበዋል። ግኝቱ የኢትዮጵያን የሰው ዘር መገኛነት የሚያጠናክር አዲስ መረጃ የሚሰጥ ነውም ተብሏል። ፓሪሴን ጀርመን የአውሮፓ ሱፐር ካፕ አሸናፊ ሆነ። ቶተንሃም ሆትስፐርና ፓሪሴን ጀርመንን ያገናኘው 50ኛው የአውሮፓ ሱፐር ካፕ በፈረንሳዩ ክለብ የበላይነት ተጠናቋል። የሻምፒየንስ ሊግ አሸናፊው ፓሪሴን ጀርመን ጨዋታውንም በመለያ ምት ማሸነፍ ችሏል። መደበኛ 90 ደቂቃ 2-2 ሲጠናቀቅ ተከላካዮቹ ሚኪ ቫንዴቨንና ክርስቲያን ሮሜሮ የሰሜን ለንደኑን ክለብ ግቦች ከመረብ አሳርፈው እስከ 85ኛው ደቂቃ 2-0 መምራት ችሎ ነበር። በአብዛኛው የጨዋታ ክፍለ ጊዜ ተዳክሞ የታየው ፒኤስጂ ተቀይረው በገቡት ሊካንግና ጎንካሎ ራሞስ ባስቆጠሯቸው ግቦችም አቻ ሆነዋል። የሉዊስ ኤንሪኬው ስብስብ በተጠናቀቀው የውድድር ዓመት ለምን የሶስተኞች ድል ባለቤት እንደሆነ በጨዋታው የመጨረሻዎቹ ደቂቃ ላይ አሳይተዋል። ፒኤስጂም በመለያ ምት 4-3 በማሸነፍ በታሪኩ ለመጀመሪያ ጊዜ የአውሮፓ ሱፐር ካፕ ዋንጫን አንስተዋል። የአውሮፓ ሱፐር ካፕን ያሸነፈ የመጀመሪያው የፈረንሳይ ክለብም ሆኗል። እስካሁን ስትከታተሉት የቆያችሁት መረጃ ይህን ይመስላል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።